ነጋሽ በዳዳ በቁጥጥር ስር ውሏል። ሀገራችሁን የምትወዱ፣ ሃይማኖታችሁን
በአምስት ጥይት ነው እግዚአብሔርን ደብድቦ የገደሉ። እኔ አጀንዴን መቼም ነው የማልቀይረው። እግዚአብሔርን ነው የምላችሁ። ይሄን ቪዲዮ share አድርጉልኝ በማርያም። አባቶቻችን እየተገደሉ ነው። አጀንዳ ይሰጠናል፣ ከስር ግን አባቶቻችን እየሞቱ ነው። እዚህ ጋር
መኖሪያ አካባቢያቸው በየካባዱ አካባቢ በትናንትናው ዕለት በጥይት መገደላቸው ተሰምቷልም።
ዛሬም ሌላ ሐዘን፣ ዛሬም ግድያ። መምህር ሊቅ የሆኑትን አፈወርቅ አበባውን
የፍቅረ አዲስ ነቃ ጥበብ በቤተ ክርስቲያን ቁጣ ይቀሰቅሳል ማለት ነው። የፍቅረ አዲስ ነቃ ጥበብ ሰላም ለኪ ጸሎት አይደለም። ሰላም ለኪ ብሎ ቅድስና፣ ሰላም ለኪ ብሎ ጭፈራ አለ።
ይሄ ሰላም ለኪ የሚለው ግጥም በጣም መነጋገሪያ አጀንዳ ሆኗል። ትክክል ነው። ርዕሱ ምንድነው? ሰላም ለኪ የሚለው ቃል ለእመቤታችን ለቅድስት ድንግል ማርያም የሚሰጥ ስያሜ እንጂ ለዘፈን የሚሰጥ አይደለም። ትክክል ነው።
ምን ማለት ነው? ሰላም ለኪ ብሎ ዘፈን ማውጣት? እስቲ ተመልከቱ።
ሰላም ለኪ ሰላም ልበልሽ።
እንደዘመቱብን እንዝመትባቸው። ሆን ብለው በዓላማ
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? እኔ አለሁ እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። የተወደዳችሁ ውድ ቤተሰቦቻችን፣ እጅግ ሰበር በሆነ መረጃ ተመልሼ መጥቻለሁ። እንግዲህ ያው ዛሬም ቤተክርስቲያን አገልጋዮቿ እንደ ቅጠል እየረገፉ ነው ያሉት። በዚሁ በከተማችን በአዲስ አበባ ላይ መገናኛ አካባቢ የካባዱ የቤተ ክርስቲያን ሊቃውንት መንግስት ባለባት፣ መንግስት በተቀመጠባት ሀገር ላይ በአምስት ጥይት ተገድለው አስክሬናቸው ተገኝቷል። በጣም እጅግ የሚያሳዝን መረጃ ነው። መንግስት ባለበት ሀገር በዚህ በመዲናችን በአዲስ አበባ ከተማ ውስጥ እንግዲህ ቤተ ክርስቲያን ሊቃውንቶቿን በእንደዚህ በእንደዚህ ያለ ምክንያቶች ቀን በቀን እያለቁ ነው ያሉት። ከዚህ በፊትም ብዙ ሊቃውንቶች ሞተዋል። በጣም እጅግ የሚያሳዝን ነገር ነው። ያለምንም ጥፋታቸው የቤተክርስቲያን አገልጋዮች በእንደዚህ አይነት መልኩ ሊሞቱ አይገባም። እስከ መቼ ነው ይህ ነገር የሚቀጥለው? እባካችሁ ድምፅ እንሁን። ሙሉ መረጃውን የማስደምጣችሁ ይሆናል። እንዲሁም ይህ የቤተክርስቲያን ጉዳይ ገኖ እንዳይታይ፣ ለሞቱት ድምፅ እንዳይሆን አሳዛኝ መረጃ ተሰምቷል። ጋዜጠኛ ነጋሽ በዳዳ መታሰሩ ተሰምቷል። በዛሬው ዕለት በምን ምክንያት እንደታሰረ የታወቀ ነገር የለም። እንዳልኳችሁ ለቤተክርስቲያን ድምፅ እንዲታፈን፣ ድምፅ እንዳይሆን ከዚህ በዘለለ ሌላ ምንም ምክንያት ይኖራል ብዬ አላስብም። ለማንኛውም እግዚአብሔር ካንተ ጋር ይሁን። ዳንኤል ከአንበሳ ጉድጓድ አወጣ፣ እግዚአብሔር ይጠብቅልን ወንድማችን ነጋሽ። በተጨማሪ የአርቲስት ፍቅር አዲስ ዘፈን ታላቅ ተቃውሞ አስነስቷል። እንግዲህ የግጥሙ ደራሲ ምላሽ ሰጥቶበታል። የማስደምጣችሁ ይሆናል። Like እያደረጋችሁ ጀምሩት። ከምንጊዜም በላይ ይህን ቪዲዮ like አድርጉልኝ ኦርቶዶክሳውያን ባካችሁ። ቪዲዮዎቹ ተኝተው እያሉ ነው ያሉት። ድምጽ መሆን አልቻለም ለቤተክርስቲያናችንና ቪዲዮ like እያደረጋችሁ share እያደረጋችሁ ጀምሩ። ይህም አንድ ድምጽ መሆን ስለሆነ ማለት ነው። ስለዚህ ቪዲዮ like እያደረጋችሁ ጀምሩት። ቀጥታ ወደ መረጃ ወስዳችኋለሁ። ተከታተሉ።
ነጋሽ በዳዳ በቁጥጥር ስር ውሏል። ሀገራችሁን የምትወዱ፣ ሃይማኖታችሁን የምታከብሩ፣ እውነትን የምትፈልጉ ሰዎች ይህን ቪዲዮ share፣ copy link አድርጉልኝ። ይህ ወንድማችን ሀገር ወዳድ ነው። ለሃይማኖቱ ብዙ ዋጋ የከፈለ ነው። ሌባና ቀማኛን እያሳደደ እውነትን ያስመሰከረ ጀግና ወንድማችን ነው። በእውነት አንዳች ነገር አይገኝበትም። ዘር፣ ሃይማኖት፣ ፖለቲካ ምንም ውስጥ የለበትም። እሱ አንድና አንድ ነው መፈክሩ፣ እውነትና ፍቅር ብቻ። ሁሉም ሰው ለዚህ ጀግና ወንድም ድምፅ ሊሆን ይገባል። ፍትህ ለወንድማችን ነጋሽ በዳዳ። የሚናፍቁት ልጆች አሉት፣ የሚራሩ እናት አሉት። እባካችሁ የሕግ ክፍሎች ይህንን ወንድም አፋጣኝ በሆነ ነገር ወደ ቤተሰቡ እንድትመልሱልን በታላቅ ትሕትና እንጠይቃለን። ፍትህ ለነጋሽ በዳዳ።
Okay፣ እንደሰማችሁት ነው እንግዲህ በጣም እጅግ የሚያሳዝን ነገር ነው። ወንድማችን ነጋሽ በዳዳ እንግዲህ ለቤተክርስቲያናችን ድምጽ የሚሆን የቤተክርስቲያን መከራና ስቃይ ይቁም ብሎ ደከመኝ ሰለቸኝ ሳይል ቀን ከቀን ቪዲዮ የሚሰራ ወንድማችን፣ ሀሳቡን የሚያጋራ፣ እጅግ አስተዋይ የሆነ፣ ቤተክርስቲያን ላይ አላስፈላጊ የሆኑ ስነ ስርዓቶች ሲኖሩ ይህ ትክክል አይደለም፣ እውነትን እውነት ብሎ የሚናገር ወንድማችን በዚህ ልክ ማሰር ማለት በጣም እጅግ የሚያሳዝን ነገር ነው። ይኸው እንደሰማችሁት እንግዲህ ያው ለቤተክርስቲያን ድምፅ እንዳይሆን መታፈን ነው። አይታችኋል። እንግዲህ ያው መጀመሪያ እንደሰማችሁት ካህናቱ በአደባባይ በአምስት ጥይት ተገድለው እያለ እንደዚህ ያሉ ድምጾች ታፍነው እንዲቀሩ፣ ድምፅ እንዳንሆን ይኸው እንደዚህ ያሉ ተሰሚነት ያላቸውን፣ ተደማጭነት ያላቸውን ነጋሽ በዳዳን በእስር ቤት አስቀምጣቸዋል ማለት ነው። ስለዚህ ኦርቶዶክሳውያን ባካችሁ ድምፅ ልንሆን ይገባል። ወንድማችን ነጋሽ በዳዳ ይፈታልን። ፍትህ ነጋሽ በዳዳ እያላችሁ comment ላይ ጻፉልኝ። በጣም እጅግ የሚያሳዝን ነገር ነው። የቀራቸው እሱ ነበረ። ስለዚህ ይህ መረጃ የምትሰሙ ክርስቲያን የበላይ አካላት ካላችሁ ይህ ወንድማችን በእስር ቤት መቆየት የለበትም። ቶሎ በአስቸኳይ ልታስፈቱት ይገባል። ምንም አይነት ጥፋት የሰራው ጥፋት የለም። የሰራው ስራ ሁሉ በሚዲያ የሚታይ ግልጽ የሆነ እውነት የሆነውን እውነት ብሎ የሚያልፍ ወንድም ስለሆነ ስለዚህ ድምፅ ልንሆነው ይገባል። ወደ መረጃው እንሄዳለን።
በአምስት ጥይት ነው እግዚአብሔርን ደብድቦ የገደሉ። እኔ አጀንዴን መቼም ነው የማልቀይረው። እግዚአብሔርን ነው የምላችሁ። ይሄን ቪዲዮ share አድርጉልኝ በማርያም። አባቶቻችን እየተገደሉ ነው። አጀንዳ ይሰጠናል፣ ከስር ግን አባቶቻችን እየሞቱ ነው። እዚህ ጋር የምትመለከቷቸው አባት መምህር አፈወርቅ አበው ይባላሉ። ቤታቸው አቅራቢያ ላይ በአምስት ጥይት ነው ተደብድቦ። Normal ነው? አባቶቻችን ሞቱ ስንል normal ነው? እኚህ አባታችን በአዲስ አበባ ሀገረ ስብከት በእግዚአብሔር አብና ጎጆ አርሴማ ቤተክርስቲያን አገልጋይ ናቸው። የአንድ ልጅ አባት ናቸው። በየካ አባዶ በሚገኘው ቤታቸው አቅራቢያ በአምስት ጥይት ነው እግዚአብሔርን ደብድቦ የገደሏቸው። አባቶቻችን ለምን ሞቱ ምናምን በቃ ጥያቄ የለም። ወሬ ለማመላለስ ሲሆን ነው እኛ share የምናደርገው ማለት ነው። አሁንም ቢሆን ይሄን ቪዲዮ share አድርጉልኝ። ማንን መጠየቅ እንዳለብኝ አላቅም፣ ለማን መድረስ እንዳለበት አላቅም። ይሄ ቪዲዮ share share እያደረጋችሁ ለሚመለከተው አካል አድርሱልኝ። Comment ላይ ደግሞ ነፍስ ይማር በሉልኝ። ጸሎታችሁም ላይ ደግሞ አቤቱ እግዚአብሔር ሆይ ሊቃውንቶችህን ጠብቅ እያላችሁ በጸሎት አስቧቸው። ሰላማችሁ ይብዛልኝ።
ዛሬም ሌላ ሐዘን፣ ዛሬም ግድያ። መምህር ሊቅ የሆኑትን አፈወርቅ አበባውን በአምስት ጥይት ደብድበው ገለዋቸዋል። የቤተ ክርስቲያን ምሁር አባቶቻችንን በመግደል ይሄው ቀን ከሌት እየተጉ ይገኛሉ። ቤተ ክርስቲያናችን ላይ ሊቃውንትና መምህራንን ለማሳጣት እንዲሁ ተግተው ቀጥለዋል። አባታችንን መምህራችንን ዛሬም ከቤተ ክርስቲያን አካል የሆኑትን ዛሬም እንዲሁ ገለዋል። ነፍስ ይማር። ማን ነው ጠያቂው? ማን ነው ፍርድ የሚሰጠው? የቤተ ክርስቲያን መምህራኖቻችን እያለቁ ነው። ማን ነው ፍትህ ጠያቂው? ማን ነው ፍትህስ የሚሰጠው? ይህ እየበዛ ነው። መምህራችን ነፍስ ይማር፣ በአጸደ ገነት እግዚአብሔር ያሳርፍልን። ምን ይባላል? ነፍስ ይማር እንጂ። እንግዲህ መምህራኖቻችንን እያጣን ነው።
አቋቋም መምህሩ በአሰቃቂ ሁኔታ ተገለው ተገኙ። የካባዶ እግዚአብሔር አብና ጎጆ ቅድስት አርሴማ አገልጋይ የሆኑት መምህር አፈወርቅ አበባው ምክንያቱ ባልታወቀ ሁኔታ በመኖሪያ አካባቢያቸው በየካባዶ አካባቢ በትናንትናው ዕለት በጥይት መገደላቸው ተሰምቷልም።
Okay፣ ኦርቶዶክሳውያን መረጃው እንደሰማችሁ ነው። ሊቃውንት ላይ እንግዲህ ዘመቻ ከተደረገ ትንሽ ቆየት ብሏል። በጣም ብዙ ጊዜ በተደጋጋሚ እየሰማን ያለ ነው። ያው ግልጽ ነው ለምን ይሄ እየተደረገ እንዳለ ግልጽ ነው። ሊቃውንቱ ከተመቱ ነገ ጠዋት ተተኪ አገልጋይ ቤተክርስቲያን ስለማታገኝ፣ ስለዚህ ሊቃውንቱን በእንደዚህ ያለ ምክንያት ያውም በአምስት ጥይት ያውም በአዲስ አበባ ከተማ ላይ መንግስት ባለባት በተቀመጠባት ሀገር ላይ በአምስት ጥይት ተኩሶ መገደል ማለት ይህ ሕግ አለመኖሩ ነው የሚያሳየን። ፍርዱን ከእግዚአብሔር እንጠብቃለን። ለመላው ወዳጅ ዘመዶቹ እንዲሁም ለቤተሰቦቹ መጽናናት እንመኛለን። ፍትህ እያላችሁ ጻፉልኝ። ይህን መረጃ ያያችሁ ሁሉ ድምጽ
የፍቅር አዲስ ነቃ ጥበብ በቤተ ክርስቲያን ቁጣ ይቀሰቅሳል ማለት ነው። የፍቅር አዲስ ነቃ ጥበብ ሰላም ለኪ ጸሎት አይደለም። የፍቅር አዲስ ነቃ ጥበብ ሰላም ለኪ ዘፈን ነው፣ ጭፈራ ነው፣ ዳንስ ነው፣ night club የሚገቡበት ነው፣ ምሽት ጭፈራ የሚገቡበት ነው የእሷ ሰላም ለኪ። የቤተ ክርስቲያን ሰላም ለኪ ግን መንግስተ ሰማያት ለማውረስ ከፈጣሪ ምልጃ የምንጠይቅበት ነው። አጋንንት የምናባረርበት ነው። ከክፉን የምንርቅበት ነው። ታዲያ ሰላም ለኪ ብሎ ቅድስና ሰላም ለኪ ብሎ ጭፈራ አለ እንዴ? የለም እኮ። ላየነው ሰዎች ነው የምናገረው። ፍቅር አዲስ ይሄንን አስበዋለች ብዬ በፍጹም አላሰብኩም። ምክንያቱም እንደዛ ነው ብለው ብዙዎቹ አስበው ስለማያውቁ ግጥሙን ምናምኑን ከድሮ ከግዕዝ ቃል ጋር እያያያዙ ነባር ከሆኑ አሁን ለምሳሌ ቴዲ አፍሮ የነባር የሆኑ የግዕዝ ቃሎችን አምጥተው ከዘፈኑ ጋር እየቀላቀለ ይጠቀማል። ብዙዎች ኢትዮጵያውያን ይወዱታል። አሁን ይህንንም ከዛ ጋር ነው የማያይዘው።
ምን ማለት ነው ሰላም ለኪ ብሎ ዘፈን ማውጣት? እስቲ ተመልከቱት።
ሰላም ለኪ ሰላም ልበልሽ አዲስ ልጅሽ።
ሁላችሁም ይህን ቪዲዮ copy link፣ repost፣ share እያደረጋችሁ ለሁሉም እንዲደርስ አድርጉልኝ። እንግዲህ ከሰሞኑ ዘፋኝ የሆነችው ፍቅር አዲስ ነቃ ጥበብ ሰላም ለኪ የሚል ዘፈን አውጥታ ነበር። ስለ ዘፈኑ ለማውራት አይደለም፣ ምክንያቱም ስለ ዘፈኑ የሚመለከተኝ ነገር የለም። ነገር ግን ብዙ ሰዎች የራሳቸውን ሀሳብ ሲናገሩ አየሁ። የዘፈኗ ርዕስ ወይም ደግሞ የአልበሟ ርዕስ ሰላም ለኪ ይላል እና እንዴት ሰላም ለኪ ትላለች? ለድንግል ማርያምና ለቤተክርስቲያን ነው የሚገባው የሚሉ ተከራካሪዎች አሉ። እንዲህ የሚል ነገር የለም። ሰላም ለኪ ማለት እኮ ሰላም ላንቺ ይሁን ማለት ነው። ሰላም ለከ ሲሆን ደግሞ ለወንድ ነው። ከዛ ሰላም ለክሙ እያለ ይሄዳል። ሌላ ነገር የለውም። ከቤተ ክርስቲያንና ከድንግል ማርያም ጋር የሚያገናኘው ምንም ነገር የለምና እባካችሁ አንዳንዶቻችሁ ስትቃወሙ መቃወማችሁ በልክና በእውቀት ይሁን። ያልተጻፈ ነገር አምጥታችሁ ሰላም ለኪ የሚለው ለድንግል ማርያምና ለቤተ ክርስቲያን ነው ብላችሁ ስትከራከሩ እንዲሁ ሰው የትኛው ቦታ ላይ ነው ያነበባችሁት እንኳን ቢላችሁ ምንም ማስረጃ የላችሁም። ለምን ትዘፍናለች አንድ ነገር ነው፣ ያንን መቃወም ትችላላችሁ ማስረጃ ስላላችሁ። ነገር ግን ከዛ ውጭ ግን እንቺን ሰው በዚህ ደረጃ መዝለፍና እንዲሁም ደግሞ ቪዲዮሽን አጥፊ አታጥፊ ውስጥ መግባት ትክክል አይደለም። ሰላም ለኪ ማለት ሰላም ላንቺ ይሁን ማለት ነው። ከዛ ውጪ ሌላ ነገር የለም።
Okay፣ ወንድማችን እንግዲህ የራሱን ሀሳብ አንጸባርቋል። በአርቲስት ፍቅር አዲስ ዘፈን አልበም ጉዳይ ላይ እንግዲህ የዘፈኑ አልበም መጠሪያ ሰላም ለኪ ነው የሚለው። እንግዲህ እኛ ኦርቶዶክሳውያን ዘፈንን አናበረታታም። ነገር ግን ሰላም ለኪ የሚባለው ቃል ከምን አንጻር ነው የተጠቀመችው ወይስ ለምንድን ነው ይህን የተጠቀመችበት ምክንያት የሚለው ሲነሳ እንግዲህ ብዙ ኦርቶዶክሳውያን ይህን ነገር እየተቃወሙት ይገኛሉ። ነገር ግን እንዴት ነው የምንቃወመው የሚለውን ወንድማችን የራሱን ሀሳብ አስቀምጧል። እንዲሁም መምህራችን መምህር ደረጀ ዘውዬ ነጋሽ ያሉት ነገር አለ። እስኪ አይተን የራሳችን ሀሳብ እንወስድ ይሆናል። ተመልከቱ።
እኔ የምለው አንድ ነገር ነው፣ ይበቃል። እንደዘመቱብን እንዝመትባቸው። ሆን ብለው በዓላማ ቤተክርስቲያን ላይ የሚዘምቱትን ልንዘምትባቸው ይገባል። ቤተክርስቲያንን ልናስደፍር አይገባም። በጣም የሚገርምሽ የቤተክርስቲያን አገልጋይ ሆኖ ለዘፋኝ ግጥም የሚጽፉ አሉ። ሊቅ ናቸው የተባሉ ለዘፋኞች ግን ጽፈው የሚሰጡ አሉ። በጣም እንዳለመታደል ሆኖ ዘፋኞቹም የግጥምና ዜማ ደራሲዎቹም ኦርቶዶክስ ናቸው። ወጣቶቹ እሺ ወጣትነት አሸነፋቸው፣ ይሄ ምስጋናው አሸነፋቸው። መቼም ውዳሴ ከባድ ነው። እናታችንም ሔዋን የወደቀችው በውዳሴ ነው። ሰላም ለኪ ንግስተ ሰማይ ወምድር፣ ሰላምታ ይገባሻል። ለማይገባው ሰው የምትሰጪው ሰላምታ ከንቱ ውዳሴ ይሆናል እንጂ ለቅኖች ምስጋና ይገባል ይላል። ወደ ቤተክርስቲያንም ስንሄድ ቤተክርስቲያንንም ሰላም ለኪ እናታለን። ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም ሰማያዊት ብለን እንሳለማለን። ሰላም ለኪ ቅድስት ድንግል ማህደረ መለኮት ብለን የመለኮት ማደሪያ ናትና እመቤታችንን ሰላም ለኪ እንላለንና በጸሎታችን ሁልጊዜ ሰላም ላንቺ ይሁን እያልን እንሰግድ። ይሄ ክርስቲያን ጆሮ ስላለ የክርስቲያኑን ጆሮ በዚህ በሰላም ለኪ ይይዘዋለው። ለምን የምንጨፍረው በአብዛኛው እኛ ነና። እንዴ ኮንሰርት የሚያዘጋጀው እኮ ኦርቶዶክስ ዘፋኝ ነው። የሚገባውም እኮ ኦርቶዶክሱ ነው። ይሄ እኮ የምንሸሽገው ጉዳይ አይደለም፣ የአደባባይ ሚስጥር ነው። ሰላም ለኪ ሲባል የመጀመሪያው የሚስለው ማንን ነው? በህሊናው ድንግል ማርያምን ነው። ስለዚህ ድንግል ማርያምን የሚስል ከሆነ ለሱ ለድንግል ማርያም ተቃራኒ የሆነውን ዘፈንን ለምን እዛ ውስጥ እንዲገባ እናደርጋለን? በር እየከፈትን ያለ ነውና እኔ ግዕዝ የቤተ ክርስቲያኒቷ መጠቀሚያ ትልቁ መሳሪያዋ ቋንቋ ነውና እሷ ሊከበርላት ይገባል።
Okay፣ መምህራችን መምህር ደረጀ ዘውንዬ ነጋሽ እንግዲህ የአርቲስት ፍቅር አዲስን ዘፈን በማስመልከት ያነሱት ሀሳብ ይህን ይመስላል። እንግዲህ ሰላም ለኪ የሚለውን ነገር ከምን አንጻር ነው እኛ ኦርቶዶክሳውያን ይችን አርቲስት እየተቃወምናት ያለው የሚለው ሲታይ እንግዲህ ሰላም ለኪ የሚባለው ቋንቋ መጀመሪያ ግዕዝ ሲሆን ግዕዝ ደግሞ የኦርቶዶክስ ቤተክርስቲያን አንዱ የአምልኮ ስነስርዓት የሚፈጸምበት ቋንቋ እንደመሆኑ አንጻር ከዛ አንጻር የተለመደው ይህ ቋንቋ ለምስጋና እንጂ እንደው ለዘፈን ባይደረግ መልካም ነው ብለን እናስባለን። ስለዚህ ቋንቋው ትርጉሙ ሰላም ለኪ ማለት ሰላም ላንቺ ይሁን ነው፣ ስለ በአማርኛው ማለት ነው። ስለዚህ ሰላም ላንቺ ይሁን አትበል እያልን ሳይሆን እንደው በአማርኛ ብታደርገው ምን አለ፣ ምን ችግር አለው? ይሄንን ቋንቋ እኛ ኦርቶዶክሳውያን እየተጠቀምን ያለ ነው ስናስበው የምናስበው ለምስጋና እንጂ ሰላም ብለን ለኃጢአት ሰላም ብለን ለኩነኔ አንጠቀመውም ማለት ነው። ከዛ አንጻር ብናየው መልካም ነው ብዬ አስባለሁኝ። ለምን ዘፈን ኃጢአት ስለሆነ ማለት ነው።
ይሄ ሰላም ለኪ የሚለው ግጥም በጣም መነጋገሪያ አጀንዳ ሆኗል።
ትክክል ነው።
ርዕሱ ምንድነው? ሰላም ለኪ የሚለው ቃል ለእመቤታችን ለቅድስት ድንግል ማርያም የሚሰጥ ስያሜ እንጂ ለዘፈን የሚሰጥ አይደለም።
ትክክል ነው።
እና የተለያዩ ሰዎች ሀሳብ ሲሰጡበት ቆዩ።
እሺ፣ ይሄ አሁን
እንዴት ነው እሱ?
ለምሳሌ ዕብራይስጥ የሚናገር ሰው፣ አረብኛ የሚናገር ሰው፣ እንግሊዝኛ የሚናገር ሰው እመቤታችንን ሰላም ለኪ የሚላት በምንድን ነው? በግዕዝ ነው እንዴ? አይደለም። በራሱ ቋንቋ አለው። በእንግሊዝኛ ሰላም ለኪ ሌላ ነው ቃሉ። ይሄ ደግሞ በግዕዝ ሰላም እልሻለሁ ነው። ይሄ ለእመቤታችን ሳይሆን ማንኛውም አንተን አሁን ሰላም ለከ ነው እኮ የምልህ ወንድ ነህና፣ ሴት ብትኖር ሰላም ለኪ ነው የምላት። ቋንቋ ነው ይሄ እንጂ ተለይቶ ይሄ ለእመቤታችን ብቻ ነው ሊባል የሚችል አይመስለኝም። ይሄን ደግሞ ካለማወቅ የተነሳ ነው እንጂ አሁን አማርኛ ሆኖ ሰላም እልሃለሁ፣ ሰላም እንዴት ነው፣ ሰላም ነው ሆይ እንባባል እንጂ በፊት ግዕዝ በምንናገር ጊዜ ሰላም ለከ ሰላም ለኪ ነው የምንለው እህቶቻችንን። እና አገራችን ደግሞ በእናትና በእህት በሚስት ስለምትመሰል ሰላም ለኪ ያልኩት ጎንደርን፣ ጎንደር ደግሞ የኢትዮጵያ ተምሳሌት እንደመሆኗ መጠን ሰላም ለኪ ጎንደር ብዬ ጎንበስ ብዬ እያልኩ ነው ሰላምታውን ያቀረብኩላት ማለት ነው።
Okay፣ እንደሰማችሁት የግጥሙ ደራሲ የግጥሙ ባለቤት እንግዲህ ለምን ገጠምክ ብለው interview አድርገውት ነበር። እንግዲህ የመለሰው ምላሽ ይመስላል። ሰላም ለኪ፣ ሰላም ለክሙ፣ ሰላም ላንቺ፣ ሰላም ላንተ ይሁን እንደማለት ነው። ነገር ግን እኛ ደግሞ እኛ ኦርቶዶክሳውያን ይህን ነገር ስንቃወም የነበረበት ምክንያት ሰላም ለኪ ብለን እኛ ኦርቶዶክሳውያን የለመድነው ምስጋና እንጂ ሰላም ለኪ ብለን ኃጢአት ልንሰራ አይቻልም። እንግዲህ ዘፈን ኃጢአት ነው። ስለዚህ ሰላም ለኪ ብለን ልንዘፍን አይገባም። ሰላም ለኪ የሚለው ቋንቋ የቤተክርስቲያናችን ቋንቋ፣ ግዕዝ ቋንቋ ቤተክርስቲያናችን የለመደችው ቤተክርስቲያናችን የምትገለገልበት ቋንቋ ከመሆኑ አንጻር እንደው ከቋንቋ አንጻር እንኳን ቢከበር ምን ችግር አለው? መልካም ነው በሚለው አንጻር እንጂ ሰላም ላንቺ ይሁን ሰላም ላንተ ይሁን በሚለው ቃል ብትሄዱ እንደ በአማርኛው ብታርጉት more ደግሞ ከቤተክርስቲያን ወጣ ብሎ ህዝቡ ምንም አይነት ተቃውሞ አይገጥምባቸው ነበር የሚለው ሀሳብ ነበር።
እመኑኝ፣ ይሄ ቪዲዮ እናንተ ጋር ከደረሰና እስከ መጨረሻው በደንብ ካዳመጣችሁት እግዚአብሔር በሕይወታችሁ ላይ የሆነ ለውጥ ሊያመጣ ነው። በደንብ ስሙኝ። Share copy link እያደረጋችሁ ለሁሉም አዳርሱ። ስወዳችሁ እጃችሁን ዛሬ ስራ አሰሩልኝ። Like አድርጉ፣ ቤቱን follow አድርጉ። ይሄ ውሃ ነው፣ ይሄ ደግሞ እሳት ነው። እስኪ የትኛው እንደሚጎዳ አብረን እንሞክረው። Normal ነው፣ ቀዝቀዝ ይላል፣ ምንም አይደለም። እስኪ ደግሞ እሳቱን እንሞክረው። በጣም ይፋጃል። የእውነቴን ነው የምላችሁ። ንስሐ ለመግባት ፈልጋችሁ የካህኑን ፊት በመፍራት ከንስሐ ሕይወት የራቃችሁ ክርስቲያኖች ይህ ቪዲዮ ለእናንተ ነው። እግዚአብሔር ወደ ልባችሁ ገብቶ ያስተምራችሁ። ይሄ የካህኑ ፊት ነው። ይሄ ደግሞ የእግዚአብሔር ፊት ነው። ኃጢአታችንን ካህኑ ፊት መናገር ከፈራን የእውነቴን ነው የምላችሁ ክርስቶስ ሲመጣ በእግዚአብሔር ፊት ስራችን ይገለጣል። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። እግዚአብሔር በግልጥ ይመጣል፣ ዝምም አይልም፣ በፊቱ እሳት ይነዳል። ይሄ እሳት የእግዚአብሔር ፊት ነው። ታዲያ በካህኑ ፊት መናገር ይሻለናል ወይንስ በሚነደው በእግዚአብሔር ፊት? ምርጫው የእናንተ ነው። ውሃውም ቀርቧል፣ እሳቱም ቀርቧል። እኔ ግን እላችኋለሁ የእውነቴን ነው፣ ውሃውን ፈርተን እሳቱ ፊት እንዳንቆም። ውሃው ቢቀዘቅዘንም ምንም አያደርገንም፣ እሳቱ ግን ይፋጃል። ላስፈራራችሁ አይደለም። ንስሐ ሳንገባ የክርስቶስን ሥጋና ደም ሳንቀበል በእግዚአብሔር ፊት ስንቆም እንዳናፍር ዛሬ ወደ ንስሐ ሕይወት እንመለስ። የካህኑን ፊት እየፈራን ከንስሐ ሕይወት አንቅር። የካህኑ ፊት ይሄ ውሃ ነው፣ እሳቱ አለ። ስለዚህ የንስሐ ሕይወት ይኖረን። ንስሐ ለመግባት ደግሞ ነገ ተነጎዳ እያላችሁ አትቅጠሩ። እግዚአብሔር ምናልባት ይህን ቪዲዮ ወደ እናንተ ያመጣው ሊያስተምራችሁ ፈልጎ ይሆናል። ይህ ቪዲዮ ከደረሳችሁ ደቂቃና ሰዓት ጀምሮ ንስሐ ለመግባት ወስኑ። ለንስሐ ቀጠሮ አትስጡ። የመዳን ቀን መቼ ነው? ዛሬ ነው። ከዛሬም ይልቅ መቼ ነው? አሁን ነው። ሁላችሁንም ሰባኪ ላድርጋችሁ። የእናንተ ጽሑፍ ምናልባት የሚቀይረው ሰው ይኖራል። Comment ላይ ግቡና ሁላችሁም መንግሥተ ሰማያት ቀርባለችና ንስሐ ግቡ እያላችሁ ጻፉልኝ ካላስቸገርኳችሁ። ሁላችሁም share copy link እያደረጋችሁ ለሁሉም አዳርሱልኝ። Like አድርጉ። ይሄ ቤት ይጠቅማችኋል። በቀይ ያለችዋን የመደመር ምልክት እየተጫናችሁ follow አድርጉ። እወዳችኋለሁ። ኦርቶዶክሳውያን ንስሐ እንግባ። ክበሩልኝ።